ያነሳሳን ጉዳይ በቃ የሀገር ጉዳይ፣ በቃ ሀገራችን እንዴት ለዚህ እንደዚህ ይሆናል? ለምንድስ እንደዚህ ይደረጋል? እነሱ ለ27 ዓመት ሲበድሉ ኑሮ አሁንም እንበድል በሚል የተነሳ እኛ ልካዊ በቃ የተነሳንበት ወንድሞቻችን ወገኖቻችን እየተደፈሩ፣ እየተገደሉ፣ እየታረዱ፣ ሀብት ንብረት እየተዘረፈ ስለሆነ ነገስ እኛ ዘንድ ስለሚመጡ አሁኑኑ መሄድ አለብን ብለን አስበን የተነሳን መሆኑን ነው እኔ የምገልጸው። እኒህ የእህቴ ልጆች ናቸው፣ የእህቴ ልጆች ናቸው። በቃ መነሳት አለብን። ይሄ ነገር ነገም እኛንም እህቶቻችንም ልጆቻችንም ሀብትም መዝረፉ ስለማይቀር ሄደን ከወዲያው መዋጋት አለብን ብዬ ያነሳሳኋቸው እኔ ነው። እኔ ለወጣቱ፣ ለመላ ለኢትዮጵያ ወጣት፣ እንዲሁም ለሞጣ ወረዳ ወጣት፣ በቃ ሁሉም ወጣት ወደ መከላከያ ገብቶ ሰልጥኖ አገራችን አስከብረን ኢትዮጵያን አስከብረን እንድንቀመጥና ሰላማዊ ለሀገራችን በየዱሩም በየገደሉም ተኝተን እንድንውል እንድናድር ማድረግ አለበት። ወጣቱ መነሳሳት አለበት። ቀሪው ትውልድ ደግሞ ሀገራችን በሰላምና በደህና እንዲጠብቅ ነው እኔ የማስተላልፈው።
እነዚህ ወንድሞቼ ናቸው። ይሄ እንትን የአጎታችን ነው። ያው እንግዲህ እኛ የተነሳሰው በቃ በሀገር ደህንነት ነው። በቃ ሁሉም እንዴት ሀገራችን ይወረራል? ለ27 ዓመት የኛ የአማራ ልጅ አንድ ባለስልጣን እንዳይወጣ ሲጨቆን ስለነበረ የው እየደፈሩ ህጻናትን እየገደሉ እንስሳትን እያረዱ ስለነበረ በቃ እኛ የተነሳሰ ነው ለቤተሰብ አስተዋውቀን ነው የመጣ ነው። ያው እናታችንን ብታለቅስ እንግዲህ ያው የሀገር ጉዳይ ነው ብለን የመጣ ነው። አሁንም ቢሆን በቃ ያለው መከላከያ ሰልጥነን በስነ ስርዓት በቃ ሀገራችንን መጠበቅ ሀገራችንን እንትን ማለት እንፈልጋለን። ሀገራችን ሲወረር አሁንም በቃ ነገ የምናየው ነገ የምንሰማው በቴሌቪዥን በሁሉም ነገር የምንሰማው በቃ ነገ ስለሚደርስብን በቃ መሄድ አለብን ብለን ነው ተነስተን የመጣ ነው።
መጣ ነው ቤተሰብ ጋራም እነዚህ ወንድሞቼ ናቸው፣ የአጎቴ ነው የመጡትም ዘመዶች አሉኝ፣ ብዙ ዘመድ አለኝ። እነሱንም መክረን ዘን መተናል። እኛ እንደዚህ ሁነን መተን ለመኸር ነው ያበቃ። በቴሌቪዥን ስንሰማ እርጉዟንም እየገደሉ፣ ህጣኖቹንም እየገደሉ፣ ከብቶችንም ታረባ ቦታ እየጣሉ አይተናል። ግን በአይናችን አላየንም፣ በቴሌቪዥን ያየነው እያየን ደናል። ዛሬ እንትን ብሎን መተናል።
ሰልጥኖ ራሱ በቃ በፍቃደኝነት እንደዚህ ወጥቶ እንደኛ ማንኛውም ሰልጥኖ በቃ አገሩ እንዲጠብቅ ነው የምለው መልእክቴ ማለት ነው። በዛ በመቀጠል ደግሞ እኔ በራሴ አሁን 04 ቀበሌ በጣም ብዙ አስመዝግቤያለሁ። አንደኛ ያው የወንድማችን ትልቅ ወንድማችንም ቢሆን አቲር ተመለስ ምናምን በቃ እኛ እንበቃለን ከአንድ ቤት ሶስታችን ከምንሄድ ቅር ምናምን ስለወሱ ኧረ ምን ችግር አለው ሁላችን በቃ አብረን እንሄዳለን ምናምን ሲል በቃ እንሄዳለን። ያው እኛ እንግዲህ እንደዚሁ ሰልጥነን ማድረግ ነገር ዘን ያው ለሀገራችን ለመዋጋት ነው ወጣ ነው በአንድነት ማለት ነው። አማራ በንቅስ ወጥቶ በቃ ማንኛውም ይሄን የአሸባሪ ትነግ ቡድን መደምሰስ አለበት ነው የምለው። ሲቀጥል ደግሞ ሁለተኛ ደግሞ እህቶቻችን ደግሞ ነፍስ የማያውቁትና የማያውቁትኝ እርጉዞች እንደዚህ እየታረዱ እየተደፈሩ እህቶቻችን ደግሞ ዝም ብለን ማየት የለብንም። ወንድ ልጅ ሆነን እንኳን እኛ ሴቶችም እየመጡ ነው። ስለዚህ እኔ ወንድሞቼን በዛ ምክንያት ነው እንድ ብለን የመጣን ሁላችን።